ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሚዛን ሚዲያ ተከታታዮች እንደምን ቆያችሁ? እንደምን ሰነበታችሁ? ፕሮግራሙ ሚዛን ትንታኔ ላይ ነው የምትገኙት። በሚዛን ትንታኔ የተለያዩ የሀገር ውስጥና የዓለም አቀፍ መረጃዎችን በመተንተን ወደ እናንተ የምናቀርብበት ፕሮግራም ነው። በዛሬው ፕሮግራማችን ከሰሞኑ በሀገራችን ከሴት ልጆች ሂጃብ አለባበስ ጋር ወይንም ክልከላ ጋር በተያያዘ በአክሱም ከተማ አንዳንድ የተፈጠሩ ጉዳዮች ነበሩ። እነዛን ጉዳዮችን እያነሳን ከእናንተ ጋር ቆይታ የምናደርግ ይሆናል። እስከ ፕሮግራሙ ፍጻሜ አብራችሁ እንድትቆዩ በአክብሮት እጋብዛለሁ። መርሃባ። እንግዲህ ምናልባት ፕሮግራማችን ስንጀምር ያው መጀመሪያ እንዳስተዋወቅነው ከባለፈው ሳምንት ጀምሮ በትግራይ ክልል በአክሱም ከተማ በሴት ተማሪዎች ላይ ወይንም በሙስሊም ሴት ተማሪዎች ላይ የሂጃብ ክልከላ በመደረጉ ምክንያት በተለያዩ ማህበራዊ ሚዲያውንም እንደዚሁም በተለያዩ የሚዲያ ዘርፎች ያው እያደመጥነው እየታዘብነው የነበረ ጉዳይ ነበረ። ያው ይሄ ጉዳይ የሙስሊሙን ማህበረሰብ ትኩረት የሳበ እንዲሁም ነፃ ገለልተኛ ሆነው ለሚመለከቱ ለሰብአዊ መብት ተሟጋች የሆኑ እንዲሁም ሌሎች ነፃ ግለሰቦችም ትኩረት የሳበ ነበረ። ስለዚህ ያንን እናነሳለን ማለት ነው። ጉዳዩ እንዴት ተፈጠረ የሚለውን ነው የምናየው። መጀመሪያ በመሰረቱ ያው አክሱም ላይ ቀደም ብሎም ይሄ በተለይ ከእስልምና ጋር በተያያዘ ወይንም ይሄ ከእምነት ነፃነት ጋር በተያያዘ ቀደም ብሎ to be frank በደንብ እርግጥ ማለት ምንም ሳንዋሽ ወይንም ምንም ሳናድበሰብሰው በግልጽ የምንነጋገረው ነገር አክሱም ላይ ያለው ሁኔታ ወደፊትም ቢሆን መስተካከል ያለበት መሆኑ ከወዲሁ የጉዳያችንን ማጠንጠኛ አድርገን ማንሳት እንችላለን። ምክንያቱም አክሱም ላይ ቀደም ብሎም ቢሆን አክሱም ላይ ያለው ሁኔታ እንደው አሁን በሳምንቱ ውስጥ የሂጃብ ጉዳይ ተነሳ እንጂ በእምነት ነፃነት ዙሪያ ሙስሊሞች ያላቸው ቦታ፣ የሚሰጣቸው ቦታ እጅግ በጣም አናሳ፣ እጅግ በጣም ከትግራዋይነትም የሚያስወጣ ወይንም የትግራይ እስልምና ትግራይን እንደማይወክል አይነት አድርገው የሚሳልባቸው perspective ኦች እንዳሉ ይገባናል። ይሄ ማለት ምንም የምንዋሸው ነገር አይደለም። አክሱም ወይንም ትግራይ እኮ ሲባል ሁለቱንም ሃይማኖት ሌሎቹንም ሃይማኖት የተቀበለች ነች። ክርስትናን በአቡነ ሰላማ ስትቀበል እስልምናን ደግሞ በነጃሺ አሳመተ ኢብኑ አብጃር በንጉስ ነጃሺ አማካኝነት እስልምና የተቀበለች የመጀመሪያ ከተማ ነች። So ስለዚህ ለሁለቱም ለእስልምናም ለክርስትናም አህለን ወሳህለን ብላ የተቀበለችን ቦታ ላይ ዛሬ ላይ ለሙስሊሞች ቦታ የላችሁም፣ እዚህ ቦታ ላይ መቃብር አትሰሩም፣ እዚህ ቦታ መስጂድ አትሰሩም፣ መድረሳ አትሰሩም፣ እምነታችሁ አታስተምሩም ማለት ይሄ እውነት ለመናገር ዛሬ ባለንበት 21st century ላይ ድንቁርና ነው፣ ድንቁርና ነው። ይሄ እንትን ሲል የመጣ ነው። በመሰረቱ ሁሌም ዛሬ ላይ ዛሬ ጨቁኜ አፍኜ ወይንም ረግጬ ይገዛዋለሁ የሚል አስተሳሰብ ዛሬ ማንም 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 ሊቀበል አይችልም። ማንም ማለት ነው። የሚቀበልበት ጊዜም ላይ አይደለም። ትልቁ ነገር ግን ዛሬ ማንም ሰው ሊቀበለው የሚችለው መቻቻል፣ መከባበር፣ መዋደድ፣ ሰላም መሆን። ትላንት የህወሓትና የፌዴራል መንግስቱ ጦርነት በነበረበት ጊዜ እኮ የትግራይ ሙስሊም እኮ ከማን ጋር እንደሆነ እንደቆመ የምናውቀው ነው። ከክልሉ መንግስት ጋር ቆሞ ደም ላመነበት ሲገብር ነበረ። ልክ ወደ እምነት ሲመጣ ግን ባይተዋር ይደረጋል፣ ይገለላል። Why? ለምን? ኢትዮጵያ ያፈለቀችው እኮ ሃይማኖት የለም። ኢትዮጵያ እኮ አንድም ሃይማኖት ሀገር በቀል የሆነ እኮ ሃይማኖት የለም። ሁሉም ሃይማኖቶች ከውጭ የመጡ ናቸው። ማህበረሰቡ ግን ነዋሪ ነበረ። TPLF ወይንም ህወሓት ወይንም ኢህአዴግ በነበረበት ሰዓት ላይ ያጸደቀው ህገ መንግስት ምንድን ነው የሚለው? አንዱ እኮ በ International Declaration of Human Rights የጸደቀው የሰብአዊ መብትን ፈርሞ የተቀበለች ሀገር ነች ኢትዮጵያ። ይህንን በህገ መንግስቱ አስፍሮታል። መቼም ዛሬም ያለው የምንተዳደርበት ያው ነው። ትግራይ የተለየ ከዚህ የተለየ አንዱን ቤተኛ ሌላኛውን ደግሞ ባይተዋር የምታደርግበት ሁኔታ ከህግም ወይንም ከየትኛውንም ከመንፈሳዊም በክርስትና ብንወስድ የትኛው ሃይማኖት አጥፍተህ ወይንም አመለካከት አጥፍተህ ወይንም ጨቁነህ እንዳያመልክ አድርገህ፣ እምነቱን exercise እንዳያደርግ አድርገህ፣ መቼም ሰብአዊ መብቱን ገፈህ አኑሮ የሚል እምነት ያለ አይመስለኝም። በእኛ በእስልምና የትኛውንም ግለሰብ የፈለገውን እምነት የመከተል መብት አለው። لا إكراه في الدين ነው። በእምነት ላይ ማስገደድ የለም። እምነቱ የሌሎችን መብት ሳይነካ ሰውየው exercise ማድረግ ይችላል። በየትኛውም ህገ መንግስት ላይ የተቀመጡት የእምነት ነጻነቶች ምንድን ነው የሚለው? በግልም በተናጠልም እንዲሁም በጀማዓም የራሱን እምነት የትኛውም ቦታ ላይ በፈለገው area ላይ ምን ማድረግ ይችላል? Exercise ማድረግ ይችላል፣ መተግበር ይችላል። ለምን? ሌላኛውን እስካልነካ ድረስ። ዛሬ እኮ ሰው እምነት ስለያዘ መበረታታት ያለበት ጊዜ ነው። እምነቱን ስለያዘ መበረታታት ያለበት ጊዜ እንጂ እምነትህን exercise ስላደረግ ተብሎ የሚጨቆንበት፣ የሚዞለምበት ወይንም የሚታሰርበት ወቅት መሆን አልነበረበትም። ይሄ እውነት እኔ በእምነትም በኩል ያላችሁ ሰዎች ካላችሁ፣ ይሄ እምነት መስሏችሁ የምታራምዱ ሰዎች ካላችሁ፣ ይሄ እምነትም አይደለም፣ ድንቁርና ብቻ ነው። ድንቁርና ብቻ ነው። እምነት ደግሞ ድንቁርናን logical ወይንም አመክንዮአዊ መሆንን ነው እንጂ የሚጠይቀው ወይንም አእምሮ እንድታሰራው እንጂ የሚጠይቀው እምነት ዝም ብሎ በደፍነው እንትን እንድትላል። ስለዚህ ትግራይ ላይ ቀደም ብሎ ያለ የዚህ አይነት እውነት ነበረ። ያው ያ ነገር እልባት ሳያገኝ መጥቷል። የትግራይ ሙስሊሞች ይጠይቁ ነበረ የተለያዩ ጥያቄዎችን፣ የመቃብር ቦታዎች መከልከላቸውን። እውነት ለማውራት ማለት ምን በቃ አድበስብሰን የምናልፈው ነገር የለም። መስጂድ ማሰሪያ ቦታን ሲጠይቁ አይሰጥም፣ የለም። በአጠቃላይ ልክ እንደ secondary citizen ተደርገው ነው፣ ያው አንዳንዶች እንደሚሉት እንዳታስመስሉብኝ እና ይሄ አያዋጣም። ይሄ እየቀጠለ ስለመጣ ነው አሁን መጨረሻው ሂጃብ ላይ የተንጠለጠለው። የሂጃብ ጉዳይ ላይ ስንመለከት ባለፈው ሳምንት ላይ ተማሪዎች የትኛውንም secular ሀገር ብንመለከት በሂጃብ ጉዳይ ያላቸው አመለካከት ተመሳሳይ ነው። ለምሳሌ በ secularism ጉዳይ ላይ በጣም ከፍተኛ አመለካከት ያላት ፈረንሳይ ነች፣ አውሮፓውያኖች ናቸው። ይህንንም secularism መተግበር የሚፈልጉ ሀገራቶች አሉ። የተለያየ ስብጥር ያለባቸው፣ በእምነት፣ በብሔር፣ በተለያየ ስብጥር ያለባቸው ሀገራቶች more የበለጠ exercise ማድረግ የሚመቻቸው secularism ነው። የአንዱን እምነት አስገብተው አንደኛውን እምነት ማስወጣት እንዳይሆን secularism ተጠቅመው ሁሉም አካል ትምህርት ተምሮ እንዲወጣ የሚያደርጉበት mechanism ወይም method አለ። ከነዚህ የአውሮፓ ሀገራቶች ውስጥ የመጨረሻው ምንም ነገር ጥያቄ የማያነሱበት ነገር የሂጃብ ጉዳይ ነው። የሂጃብ ጉዳይ ሁሉም recognize ያደረጉት ጉዳይ ነው። ለምን? የእምነቱ የመጨረሻ red line ነው። Mandatory, it's mandatory፣ በቃ የመጨረሻ ትዕዛዝ ስለሆነ ማለት ነው። መንፈሳዊ ትዕዛዝ ስል ዝም ብሎ ይሄ ማንም ግለሰብ ተነስቶ አድርጊ አታድርጊ፣ የሆነ group ተነስቶ አድርጊ አታድርጊ የሚለው ነገር ስለሆነ አይደለም። ከፈጣሪ ዘንድ ወይንም ከአላህ ዘንድ የመጣ የመጨረሻው ድንጋጌ ስለሆነ ነው። መንፈሳዊ ድንጋጌ፣ ሴት ልጅ ሂጃቧን እንድትለብስ የመጨረሻው ድንጋጌ ስለሆነ፣ ፀጉሯን እንዳይገለጽ፣ አካሏን እንትን እንዳይል ይህንን ስለሚያዝ መጨረሻው ሰው። ስለዚህ ዛሬ በየትኛውንም አውሮፓ ክፍል ብትሄዱ ሂጃብን አውልቀሽ ተማሪ ወይንም ሂጃብ ሳታወልቂ ትምህርት ቤት አትገቢም የሚል እኔ አሁን በተለይ ባለንበት ወቅት ላይ ይሄ ቅድም እንዳልኩት ልክ እምነት የመሰላቸው ደናቁርቶች ወይንም እምነት የመሰላቸው አካላቶች ስልጣናቸውን ተጠቅመው እያደረጉት ያለ ሂደት ነው። So ስለዚህ ትግራይ ክልል ውስጥ ያሉ secondary ወይንም የሁለተኛ ደረጃ ተማሪዎች በአክሱም ከተማ ላይ ነው። በአክሱም ከተማ ላይ የሚገኙ የሁለተኛ ደረጃ ትምህርት ቤት ሴት እህቶቻችን ተማሪዎች ፈተና አለ። የፈተና ፎርም ይሞላሉ። ለፈተና መዘጋጀት አለባቸው። So ይህንን ለማድረግ በሚንቀሳቀሱበት ሰዓት ላይ ያው ሂጃባቸውን አውልቃችሁ ካልሆነ በስተቀር ወደ ትምህርት ቤት አትገቡም የሚል ክልከላ ይመጣል ማለት ነው። ይህንን በሚሆን ሰዓት ላይ ተማሪዎቹ ሂጃባችንን አውልቀን እኛ አንገባም፣ this is their right፣ መብታቸው ነው። የሀገራችንም የ secularism ህግ የኢፌዴሪ ትምህርት ሚኒስቴር በትክክል በሂጃብ ጉዳይ ላይ ምንም አይነት controversy እንደሌለ በግልጽ አስቀምጦታል። ምንድን ነው intention ኑ? Systematic attack ከሆነ ይሄም አያዋጣም፣ የትም አያደርስም። ማለት ነገ መማራቸው አይቀርም። ይሄ የሂጃብ መብት እስኪከበር ትግሉ ይቀጥላል። ግን ነገ መማራቸው አይቀርም። ተምረው ስርዓቱን መቀየር እስኪችሉ ድረስ ማለት ነው። ያንን ስርዓት፣ ሂጃብን የከለከለው ስርዓት እስኪቀይሩ ድረስ ማለት ነው። ወይንም የእምነት ነፃነታቸውን፣ religious የማምለክ ወይንም freedom of belief ኣቸውን እስኪያረጋግጡ ድረስ፣ ensure እስኪያደርጉ ድረስ ትግሉ ይቀጥላል ማለት ነው። So ስለዚህ ሴት ተማሪዎቻችን፣ እህቶቻችን ያለ ሂጃብ አንገባም በሚል ተደጋጋሚ ጥያቄዎች ለተከለከሉ፣ በአክሱም ላይ ይህንን ለከለከሉ ትምህርት ቤቶች አቤቱታቸውን አቀረቡ። ይባስ ብሎ ሴት ተማሪዎችን ማሰር ደረጃ የተደረሰበት ሂደት ነበር። እስከ 150 ተማሪዎች አክሱም ላይ ታስረው ነበር። Actually ይሄ በሆነ መዋቅር ስር deliberately ሆን ብሎ የተደረገ፣ ይሄ ዝም ብሎ normal አይደለም። በስነ ስርዓት ሆን ተብሎ ለማሸማቀቅ የተደረገ ድርጊት መሆኑ ነው። ግን ሙስሊም ሴት ተማሪዎች never never በሂጃባቸው እስከ መጨረሻውም ቢሆን አይሸማቀቁም። ምክንያቱም መንፈሳዊ ትዕዛዝ ነው። ሁለተኛ ይሄ code of dressing፣ የሂጃብ code of dressing የሚያስከብር እንጂ የሚያሳፍር አይደለም። እንደውም እኔ ምናልባት ከዚህ ቀደም አብረን በምንማርባቸው አንዳንድ በ tour and guidance ትምህርት ቤቶች እንደዚህ ትምህርት እንወስድ ነበር እና ከኔ ጋር አብረው የሚማሩ ሴት ተማሪዎች ካቶሊኮች ነበሩና የሚገርመው እነዚህ ሴት ካቶሊክ እህቶቻችን ይሄ ሙሉ እንትናቸውን የማያሳይ አይነት አድርጎ ሲመጡ በጣም ይገርመኝ ነበረ እና ሁላ እናወራ ነበር፣ ማለት እንዴት ነው ምናምን ይሄ ስላቸው፣ ይሄ እንደውም የክርስትናው code of dressing ነው። እናታችን መርየም ወይንም ያው ማርያም ተብላ የምትጠራውም ልክ እንደዚሁ ማለት ጥብቅ ነበረች፣ ራሷን የምትጠብቅ፣ well disciplined፣ በእምነት የታነጸች እንዲህ አይነት ነበረች ብለው ነው ያነሱት። So as እንደ እስልምና እንደ ክርስትናም እኮ code of dressing አለ። ማለት እነዚህ code of dressing ኦች ሌላ ነገር አይደለም፣ ሰዎችን ዲሲፕሊን እንዲያደርጉ፣ በስነ ምግባር እንዲያንጹ ነው ዋናው ዓላማው። So ምንድን ነው? ተበላሹ ነው? ሂጃብ አትልበሱ ማለት እኮ ተበላሹ ነው። ጡታችሁን አሳዩ ነው። ቀሚሳችሁን ወደ ላይ ከፍ አድርጉና ጭናችሁ ይታይ ነው። ምንድን ነው ይሄ? እኮ አሳፋሪ እኮ ነው። እኛ እንደ ሀበሻ ድሮ አያቴ ምናምን ብሎ አንዱ ተለቅ ያለ ሰው ያጫወተኝን ነው የምነግራችሁና ድሮ ቲቪ እቺ የሆነ ቦርጫማ ቲቪ ምናምን በነበረችበት ሰዓት ላይ ሙዚቃ ይመጣል። ይሄ በኢቲቪ በኩል ነው ያኔ እንደውም እንትን የሚሰራውና በፊት እታች ይሄ እስከ እግራቸው የሚወርድ ቀሚስ ነበር የሚለብሱት፣ ለብሰው ሙዚቃ እንትን የሚያቀርቡት፣ ክሊፕ የሚያቀርቡት። እና ከሆነ ጊዜ በኋላ ከፍ እያለ ከፍ እያለ ከፍ እያለ መጣና ትንሽ ባታቸው በታች ወደዛ አካባቢ መምጣት ሲጀምር እግዚኦ መሐረነ ብለዋል የሚል፣ እንደው በቃ አላይም ብለው፣ ይሄንንስ አላይም ብለው ፊታቸውን ሸፍነዋል እና ዛሬ ቢያዩ ኖሮ ብሎ የሚል ያ ማለት እንዲህ የነገሩኝ ነገር አስታውሳለሁ። እና እኛ እንዲህ አይነት culture ሁሉ ነበርን። አይደለም ሂጃብ አውልቀሽ አውልቀሽ ተገላልጠሽ ሂጂ የሚለው ብቻ ሳይሆን እንዲህ አይነት culture አለ። ከመንፈሳዊ ወጥተን እንዲህ አይነት culture ባለው ማህበረሰብ ውስጥ፣ እንዲህ አይነት ዲሲፕሊን ባለው ማህበረሰብ ውስጥ ነው የመጣ ነው። ዛሬ አይደለም ሂጃብ የሚለው፣ እንደውም ቢቻል ሂጃብ እንዲለብሱ፣ ዲሲፕሊናቸውን እንዲጠብቁ። እኛ እኮ ሂጃብ ለብሰውም በራሱ ሴቶች እህቶቻችን disciplined ገና የሂጃብን እንትን code of dressing ገና አላሟላችሁም ነው እያለን ያለ ነው። ገና ክርክራችን እዛ ላይ ነው። So ያው የትግራይ እዛ አክሱም ላይ ያለ ትምህርት ቤቶች ይህንን ከለከሉ። ለሳምንታት ያው ማህበራዊ ሚዲያው ላይ ብዙ ካምፔኖች፣ ብዙ ዘመቻዎች ያው ይህንን የእምነት ነጻነት ነው፣ የትምህርት ቤቱን ሕግና ደንብ ያከበረ ነው። ሂጃብ ለብሶ መምጣት የትምህርት ቤቱን ደንብ የተጻረረ አይደለም። ምክንያቱም የሀገሪቱ የትምህርት ስርዓት ወይንም መመሪያው አይከለክልም። Secularism ኡ ይህንንም አይጋፋም። በዚህ ጉዳይ ላይ ምንም አይነት ጥያቄ የለውም። Consensus ላይ ተደርሷል፣ መግባባት ላይ ተደርሷል። So ስለዚህ ለአንድ ሳምንት የሚያህል ጊዜ በትግራይ ክልል አክሱም ከተማ ሁለተኛ ደረጃ ትምህርት ቤት ያው ትምህርት ቤት እንዳይገቡ፣ ፎርም እንዳይሞሉ ለሳምንታት በሚያሳዝን መልኩ፣ በጣም የሚያሳዝን በሚያሳፍር መልኩ ዛሬ ላይ ሙስሊም ክርስቲያንን ልጨቁን ቢል፣ ክርስቲያን ሙስሊምን ልጨቁን ቢል never ሊሳካ የሚችል አይደለም። ስለዚህ የሚያዋጣው ተከባብሮ፣ አንዱን የአንዱን እምነት አክብሮ፣ አንደኛው የሌላኛውን እምነት አክብሮ፣ አንዱን የሌላኛውን እሴት፣ አንዱኛው የሌላኛውን እሴት አክብሮ በመተሳሰብ religious coexistence ወይንም መቻቻሎች ኖሮ ነው አብሮ በጋራ መዝለቅ የሚቻለው እንጂ እንዲህ አይነት አንተ መብት የለህም፣ እዚህ እንዲህ ነኝ፣ መንፈሳዊ ከተማው መንፈሳዊ ነው፣ የኔ ነው፣ ያንተ ነው የሚባል ነገር የለም። ምክንያቱም ዛሬ ኦርቶዶክስ ቤተክርስቲያን ወይንም ሌሎችም እኮ የሃይማኖት ተቋማቶች እልም ባለ 100% ሙስሊም በሆኑ ዱባይ ላይ፣ ሳውዲ አረቢያ ላይ፣ ሌሎች ላይ እኮ ቤተክርስቲያን፣ ቸርቾችን ሌሎችም እየተገነቡ ነው። እንዴ ሀገራችን ውስጥ በሰው ሀገር ላይ የገነባን፣ እምነታችንን የገነባን፣ በሀገራችን ውስጥ የሚኖርን የራሳችን ወንድም ወይንም የራሳችን እህት የምታመልክበትን ቦታ አይ ነፃነትሽ አይከበርም ማለት አያሳፍርም? በጣም እኮ ይሄ እኮ ከምንም ነገር በላይ አሳፋሪው ነገር ይሄ ነው። ዛሬ ላይ ሁሉም ማደግ የሚቻለው፣ ሁሉም ነገር ማድረግ የሚቻለው በአንድ በመሆን፣ በአንድነት በማሰብ፣ በአንድነት በመስራት። በእምነት ልዩነት አለ of course፣ ግን ሁሉም አንዱን የአንዱን እምነት አክብሮ በጋራ አብሮ የጋራ ክልል የጋራ ሀገር መገንባት ላይ እንጂ እንዲህ አይነት የትም የማያደርሱ የቂላቂል ጨዋታ አያስኬድም። እና ይህንን በተመለከተ የትግራይ እስልምና ጉዳዮች ከፍተኛ ምክር ቤት ከዶቼ ቬለ ጋር ያው ቁርኝት እንትን አድርጎ ነበረ፣ ቃለ ምልልስ አድርጎ ነበረ። ያንን ቃለ ምልልስ ስናደምጠው ምናልባት አንዳንዴ ክልሉን ያለበትን ኡዝር በማየት ምናልባት ክልሉ ከጦርነት መልስ በኋላ የራሱን የማረጋጋትና rehabilitate የማድረግ ስራውን ገና እየተሰራ በመሆኑ ያንን ከግምት በማስገባት ምናልባት ነገራቶች በሆኑ አካላቶች ተቀናብረው ሊሆን ይችላል በሚል ነገራቶች information ኦችን በደንብ ለማጥራት ዝምታዎችን አድርገን ነበረ። የትግራይ ክልል እስልምና ጉዳዮች ግን በትክክል በአክሱም ከተማ ላይ በሙስሊም ሴት ተማሪዎች ላይ እንዲህ አይነት እቀባና እገዳ መደረጉን ያው ከዶቼ ቬለ ጋር በሰጠው ቃለ ምልልስ ላይ ገለጸ። Next ሄደ። የተለያዩ እነዚህ ጉዳዮችን ለመፍታትም ከተለያዩ ባለድርሻ አካላት በተለይ ከዛው ከአክሱም ከተማ ላይ ካሉ አካላት ጋር ለመነጋገር ሞከረ። ሆኖም ያው አልተቻለውም። So finally ይህንን ነገር የዛ የአክሱም ትምህርት ቤቶቹ ማስተካከል ሳይችሉ ሲቀር መጨረሻ የትግራይ ክልላዊ እስልምና ጉዳዮች ከፍተኛ ምክር ቤት ውሳኔው አንድና አንድ ነበረ። በጉዳዩ ዙሪያ ላይ ማብራሪያና መግለጫ መስጠት ነበር። በቃ የአቡነ ሰላማን መቀበል ልክ እንደ ጽድቅ ወስደውና ነጃሺን ደግሞ እስልምና ስለተቀበለ በዓለም ላይ ያለው ስም የተቀበል ነው። ሙስሊሞችን ግን accept ካላረግን ይሄ አደገኛ ነው፣ dangerous ነው፣ በጣም በጣም dangerous ነው። አብሮ አያስኬደንም። ስለዚህ መከባበር ላይ የተመሰረተ የጋራ ጉዳያችን ሀገር የጋራ ነው፣ እምነት የግል ነው። እምነታችን የግላችን አድርገን በእምነት ጉዳይ ላይ የባለስልጣናት በኩል እምነት ውስጥ ከመግባት ታቅበው ትክክለኛውን ህገ መንግስቱ በሚለው ስርዓቱ በሚያዘው ለማንንም ያልወገነ ማንንም ያላገለለ በዚህ መልኩ ነው መሆን ያለበት እንጂ ለአንዱ አባት ሌላው ደግሞ የእንጀራ አባት ይሄ ተገቢ አይደለም። እና የትግራይ እስልምና ጉዳዮች ከፍተኛ ምክር ቤት መግለጫ ለመስጠት ያው ለ22 ለማክሰኞ ማለት ነው፣ ለማክሰኞ 22/04/2017 ዓመተ ልደት መግለጫ ለመስጠት ያው ለሁሉም ሚዲያዎች፣ ለትግራይ ቴሌቪዥን፣ ለተለያዩ እዛ ላይ ላሉ ለቪኦኤ፣ ለዶቼቬሌ፣ ለሌሎችም እዛ ትግራይ ላይ ለሚንቀሳቀሱ ሚዲያዎች ሰኞ ዕለት ያው ለሁሉም ደብዳቤውን distribute ያደረገ የሚዲያ coverage ወይንም ሽፋን እንዲሰጡ ማለት ነው። ያው ያንን እንትን ባሉበት ጊዜ እኛ እንደ ሚዛን በተለይ ከሚዲያዎች ጋር ያሉትን ጉዳዮችን በተመለከተ ከትግራይ ማስ ሚዲያ ጋር በስልክ ተገናኝተን የተወሰነ ለማውራት ሞክረን ነበረ። ያው ይህንን ጉዳይ ለምንድን ነው የሚዲያ coverage ወይንም ጉዳዩ ምንድን ነው የሚለው ነገር as እንደ ሚዲያ ቦታው ላይ ሄዶ አንዳንድ ጉዳዮችን ለምንድን ነው መስራት ያልተቻለው የሚለው ነገር ለማንሳት ሞክሬ ነበረ። ከዛ በኋላ ያው እንደ አጋጣሚ እነሱም የሰጡኝ ምላሽ ምንድን ነው፣ ጉዳዩን እንደሰሙ ሰኞ ዕለት፣ ያው እሁድ የስራ ቀን አይደለም፣ በሰኞ ዕለት ለመሄድ ዝግጅት ላይ እንደነበሩ፣ ነገር ግን ያው የእስልምና ጉዳዮቹ ደብዳቤ በሚመጣበት ሰዓት ላይ ያው ከመግለጫው በኋላ የሌሎችንም የእስልምና ጉዳዮችንም የሌሎችንም እንትን ይዘን እንመጣለን የሚል ነበረ የተሰጠኝ ምላሽ። ከዛ በኋላ ያው አንድ ዮሐንስ የሚባሉ የዛው ይመስለኛል በጉዳዩ ዙሪያ ላይ በአክሱም በተፈጠረው ጉዳይ ላይ በደንብ further information ያላቸው ሰው በጉዳዩ ዙሪያ ላይ detail መረጃ ሊሰጡኝ እንደሚችሉ እንትን በማለት ያው ቀጠሮ ይዘን ተለያየን። ያንን ያው አቶ ዮሐንስ የተባሉት ጋር ያው በተደጋጋሚ ስልኮችን ደወልኩኝ፣ እሳቸው ጋር አልተነሳም። ሰኞ ዕለቱ ልክ የእስልምና ጉዳዮቹ ደብዳቤዎቹን ለሚዲያ እንደበተነ የአክሱም ላይ ያሉ የትምህርት ቤቶች ወይም ሁለተኛ ደረጃ ትምህርት ቤቶች፣ ክልከላ የተፈጸማቸው ትምህርት ቤቶች ወላጆችን ሰብስበው ነበረ። ያው ወላጆችን ሰብስበው ተማሪዎች ወደ ትምህርት ገበታቸው እንዲመለሱ በሚል ያው ከወላጆች ጋር መግባባት ተደርሶ ያው ወላጆችም ወደ ቤታቸው እንደተመለሱ ነው ያለውን መረጃ ወይንም ያገኘነው መረጃ የሚያመለክተው። ከዛ በኋላ በሚቀጥለው ቀን ያው መግለጫው ማክሰኞ በሚሰጥበት ቀን ቀደም ብሎ ደግሞ የትግራይ ትምህርት ቢሮ መግለጫ አውጥቷል። ባለ አንድ ገጽ መግለጫ አውጥቷል። ያው መግለጫው በደንብ ግልጽ አይደለም። ነገር ግን በአክሱም ከተማ፣ በትግራይ ክልል አክሱም ከተማ በሁለተኛ ደረጃ ትምህርት ቤቶች ላይ በሙስሊም ሴት ተማሪዎች የሂጃብ ክልከላ ላይ የተደረገው ድርጊት ወይንም ክልከላ ከትምህርት ቢሮ ወይንም ከትግራይ ክልል ጊዜያዊ አስተዳደር ትምህርት ቢሮ መመሪያ ውጪ የሆነ መሆኑን ያው በደብዳቤው ላይ ወይንም በዛ ባወጣው መግለጫ ላይ ገልጿል ማለት ነው። ነገር ግን ያው ያን ሲል ትምህርት ቢሮ በራሱ ቀደም ብሎ ከትምህርት ቢሮ ወደ አክሱም በጉዳዩ ዙሪያ ላይ ሰዎችን ልኡካኖችን ልኮ እንደነበረና በኋላ ላይ ነገሩ ይስተካከላል ቢባልም አለመስተካከሉን ደግሞ የትግራይ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ቅሬታ በደብዳቤ ማቅረቡንም እዛ ላይ ይገልጻል። እና ከዛ አሁን የትግራይ ክልል ትምህርት ቢሮ ያወጣው መግለጫ ምንም አይነት የወጣ አዲስ መመሪያ ወይንም የክልከላም ይሁን ሌላ በዚህ በሂጃብና ከዛ ጋር በተያያዘ አዲስ የወጣ መመሪያ ባለመኖሩ ተማሪዎች ያው ወደ ትምህርት ገበታቸው እንዲመለሱ የሚል መግለጫ ነው በደፈናው የሰጠው። ሆኖም ግን አሁን ይህንን ነገር ከተፈጠረ ጀምሮ እነዚህ ሂጃብን ያልኩ ነው፣ ህገወጦቹ ሂጃባችንን ለምን ተገፈፈ ያሉት ሴት እህቶቻችን አይደሉም። ህገወጦቹ የከለከሉት አካላቶች ናቸው። ህገወጦቹ አሸባሪዎቹ እነዚህ የከለከሉ አካላቶች ናቸው። አሸባሪዎቹ የከለከሉት አካላት እንጂ ሴት እህቶቻችን ሂጃባችን እንልበስ፣ ዲሲፕሊናችን እንጠብቅ፣ dressing ኣችን የ dressing code ኣችንን እንጠብቅ፣ የትምህርት ቤቱን መመሪያ ሳይጥሱ፣ የክልሉ የትምህርት ቢሮ መመሪያን ሳይጥሱ በዚህ መልኩ በነበሩበት ሲገቡ የነበሩ ሴት እህቶቻችንን ከዚህ ያጉላሉ፣ በዚህ ደረጃ ከትምህርት ገበታቸው ያፈናቀሉን ርዕሰ መስተዳድራን፣ ርዕሰ መምህራን፣ አስተማሪዎች፣ ሌሎችም እነዚህ አካላቶች ናቸው። ትልቁ አሸባሪም ካልን ምክንያቱም ሴት እህቶቻችንን ሂጃባችን ለምን አወለቅን፣ ሂጃባችን አናወልቅም ብለው በመመለሳቸው የአሸባሪነት ታፔላ ለጥፎባቸው ነበር። ስለዚህ ይህንን ባለበት ሁኔታ የትግራይ ክልል ትምህርት ቢሮ በደፈናው ወደ ትምህርት ገበታቸው ይመለሳሉ፣ አዲስ መመሪያ የወጣ ነገር የለም አለ። ከዚህ በኋላ የሚደርስባቸው ነገር ይኖራል አይኖርም የሚለው የምናየው ይሆናል። ግን ይህንን ያስፈጸሙ ወይንም ይህንን ከትምህርት ቢሮ መመሪያ ውጪ እንግዲህ በገዛ ፈቃዳቸው ከሆነ ሊጠየቁ ይገባል። ይህንን ተጠያቂነት እንኳን ምንም ነገር ሳይል ነው ያለፈው። የትግራይ ክልል ትምህርት ቢሮ ከመመሪያ ውጪ የሰራ አካል መቼም ይጠየቃል። ሰው በህገ መንግስቱ የሰረቀ ይታሰራል ነው፣ ወንጀለኛ ይቀጣል ማለት ነው። ነገር ግን ይህን ድርጊት የፈጸሙ አካላት ርዕሰ መስተዳድራን ሊሆኑ ይችላሉ፣ የፖሊስ አካላት ሊሆኑ ይችላሉ፣ ሚሊሻዎች ሊሆኑ ይችላሉ፣ ሌሎችም ይህንን ጉዳይ ያስተባበሩ፣ የመሩ፣ ይህንን ያደረጉ አካላት ግን አሁንም ተጠያቂነታቸው እንጠብቃለን። ተጠያቂነታቸው እንጠብቃለን። ይሄ ሙስሊም ስለሆነ ብቻ አይደለም። ሙስሊም ቢሆንም ኖሮ ከክርስቲያን ወንድሞቻችን ጎን እንቆማለን። ለምን? ሰብአዊነት ብቻ ስለሆነ፣ እምነትም ብቻ አይደለም፣ ሰብአዊነት ብቻ ስለሆነ። ለምን? ከሰብአዊ መብቶች አንዱ የሃይማኖት መብት ነው። ሌሎች ቦታዎች ላይ ሙስሊሞች ክርስቲያኖችን ልክ በዚህ መልክ የሚጨቁኑ ከሆነ አሁንም አብረን እንቆማለን፣ አብረን እንቆማለን። ምክንያቱም ይሄ አስተሳሰብ ኋላ ቀር አስተሳሰብ እንጂ ይሄ እንደ ሰውኛ በሰውኛ በትክክለኛ pure የሆነ ንጹህ የሆነ አስተሳሰብ አይደለም። ቆሻሻ አስተሳሰብ ነው። ቆሻሻ አስተሳሰብ ነው። በቃ እኔ ብቻ ነው ልታይ የሚገባው የሚል አስተሳሰብ ቆሻሻ አስተሳሰብ ነው። ስለዚህ ይሄ ልንቀበለው አይገባም። እንዲህ አይነት አስተሳሰብ ያለው የትኛውንም አካል እንጋፈጣለን። እናንተንም ይህንን ጉዳይ እስኪያስተካክሉ ድረስ፣ እነዚህ የፈጸሙ አካላቶች ለህግ በስነ ስርዓት ለህግ እስኪቀርቡ ድረስ፣ በትግራይ ክልል ያሉ ሙስሊሞች መብታቸው በመስጂድ አብሮ የመስጂድ መድረሳ የማቋቋም፣ የመቃብር ቦታቸውን ማቋቋም እስኪችሉ፣ ነፃነታቸው ይሄንን በዚህ ደረጃ እስኪሆን ድረስ እኛ እንገፋበታለን። የሚያግባባን ሰብአዊነት ነው። እኔ የምከተለው እምነት ለአንተ ምንም ካልነካህ የኔን ሰብአዊ መብት ልታከብር ይገባል። እኔ የሌሎችን ሰብአዊ መብቶች ላከብር ይገባል። ይሄ ነው ሊያግባባን የሚችለው እንጂ ይህች ከተማ የኔ ከተማ ነች፣ ይህች ከተማ የኔ ከተማ ነች፣ ይህቺ ማንም አይገባባትም፣ እኔ ብቻ ነኝ ድምፄን ማሰማባት፣ እኔ ብቻ ነኝ እምነቴን ማራመድባት የሚል ይሄ ወደ ኋላ የቀረ የኋላዮሽ አስተሳሰብ ነውና መቅረት አለበት፣ መቅረት አለበት። ምናልባት በዚህ ደረጃ ያላችሁ ምሁራኖች ካላችሁ ይህንን ጉዳይ እንደማያዋጣ፣ ትግራይ ክልልን የሚከፍል፣ እንደገና ወደ ሌላ ጡዘት ወይንም ወደ ሌላ የእምነት ክፍፍል ውስጥን የሚያስገባ፣ የትግራይ ክልል አንድነትን የሚበትን ስለሆነ ታስቦበት በስነ ስርዓት በተለይ በመንግስት መዋቅር ውስጥ ያላችሁ አካላቶች ክልሉንም እንዲህ አይነት ቆሻሻ አስተሳሰብ ካላቸው ሰዎች ራሱን ማጽዳት፣ 21ኛው ክፍለ ዘመን ላይ ያሉ ሰዎች ከፈለጉ በፈለጉት ነገር የማመን መብታቸውን አይደለም። ነጃሺ፣ ንጉስ ነጃሺ እንዲህ የፍትህ ምድር፣ ሀበሻን አትንኩ የሚሉ ትላልቅ እስልምና ውስጥ ትላልቅ ቦታዎች የተሰጣቸውን እንዲህ አይነት ገናና ስሞችን የተከለው እስልምና በትግራይ ክልል ሊጨቁን ይቅርና normal ሌላም ሰው ሌላም አካል በዚህ አምናለሁ፣ ይሄ ነው እምነቴ ብሎ ካለ ያ እምነቱ ሊከበርለት፣ ያ እምነቱ ሊጠበቅለት ይገባል። ስለዚህ በዚህ መልኩ ነው የትግራይ ክልል የአንዳንዱ መዋቅር ይህንን ነው ሊያስፈጽም የሚገባው። So ስለዚህ ያው ይሄ የትግራይ ክልል ትምህርት ቢሮ መግለጫ ድፍን አድርጎ ያው ምንም አይነት ከትምህርት ቢሮ የወጣ አዲስ መመሪያ የለም ወይንም አዲስ ጥያቄዎችም ስለሌሉ ተማሪዎች ወደ እንትናቸው ይመለሱ አለ። በኋላ ያው የትግራይ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ያው ከሰዓት በኋላ መግለጫ ሊሰጥ የነበረ በመሆኑ መግለጫው ያው እንደተሰረዘ ነው የሰማነው። ባለኝ መረጃ መሰረት የትግራይ ክልል እስልምና ጉዳዮች ከፍተኛ ምክር ቤት እንትኑን ሰርዞታል፣ መግለጫውን ሰርዞታል። መግለጫው የሰረዘበት ምክንያት ያው በመጀመሪያ ያው ከወላጆች ጋር ትምህርት ቤቶቹ ወደ ትምህርት ገበታቸው እንዲመለሱ በሚል ያው ስምምነት ላይ የተደረሰ መሆኑ መረጃ ደርሶታል። ሁለተኛው ያው የትምህርት ቢሮ ያወጣው መግለጫ ነበረ። ስለዚህ ያው ዋና ጉዳዩ ከሂጃብ ክልከላ ጋር በተያያዘ ሚዲያ አካላቶች briefing መስጠት ወይንም ማብራሪያ መስጠት ነበረ። So ስለዚህ ያንን ስለተመለሰ መግለጫው ለማዘግየት ተገዷል ማለት ነው፣ እስልምና ጉዳዮቹ ማለት ነው። ያው ሌላው ምንድነው፣ በትግራይ ክልል እስልምና ጉዳዮች በኩል በዚህ በሂጃብ ክልከላ ተያይዞ የተኬደበት ያው መንገድ ያሉት መረጃዎች ይህ ናቸው። በከተማ መጅሊሶች ጉዳይ ላይ በተለይ በአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤትና በፌዴራል እስልምና ጉዳዮች ከፍተኛ ምክር ቤትን በተመለከተ ያው የሚነሱ complain ኦች ነበሩ ወይንም ቅሬታዎች ነበሩ። ያው እነዚህ ቅሬታዎች እውነት ለመናገር እውነት ነው። ግን እነዚህ የሚሆኑት አሁን እነዚህ መጅሊሶች የምር ህዝባዊ ቅቡልነት አላቸው ወይ ስንል ህዝባዊ ቅቡልነትም የላቸውም። እነዚህ ሰዎች በመሰረቱ እኮ በቃ ህዝብ እኮ ህዝባዊ ቅቡልነት የላቸውም። ሀቂቃ እናውራ ከተባለን ህዝባዊ ground የላቸውም፣ መሰረት የላቸውም። በመሳሪያ ታጥቀው ነው መጅሊስ የገቡት እኮ። So ስለዚህ ሂጃብ ለሱ ጉዳዩ አይደለም። ትምህርት ሙስሊም ተማሪዎች ትምህርት ተከለከሉ ጉዳይ አይደለም። ትላንት እኮ ኦሮሚያ ላይ፣ ጎንደር ላይ ምናምን እንዲህ ተከሰተ ተብሎ እኮ እምቧከርዮ ሰልፍ ሲጠሩ የነበሩ አካላቶች ናቸው። ዛሬ መጅሊስ ሲረከቡ ያው ምንም አጭር ነገር አለ፣ ምንም ባጭሩ በቃ ገኒማ ክፍፍል ላይ ናቸው። ገኒማ ክፍፍል ላይ ናቸው። መጅሊስ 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 ሲሉት የነበረው ነገር እዛ ወንበሯን ቦታ ላይ ለመያዝ ወይንም በወንበሩን ለመቆናጠጥ ነበረ። ያን አግኝተውታል። ስለዚህ ወንበሩ ሞቋቸዋል ማለት ነው። ወንበሩ ሞቋቸዋል ወይንም ተመችቷቸዋል። ስለዚህ ምን ችግር አለባቸው እነሱ? ሴት ልጆች ከሂጃባቸው ተፈናቀሉ፣ ከትምህርት ቤታቸው ተፈናቀሉ፣ ምናምን ተፈናቀሉ። እነሱ መጅሊስ ገብተው አይደል እንዴ ሙስሊሙ ማህበረሰብ በመከፋፈል ላይ? ሙስሊሙ ማህበረሰብ እኮ ዛሬ ወደ በርካታ ዘውጎች ተከፋፍሏል። በብሔር፣ በአመለካከት፣ በፖለቲካ በምን ከፋፍለው ጨርሰውታል። So ከዚህ መጅሊስ አንዳንዴ ያው ከዝንብ ማር አይጠበቅም። ምክንያቱም ግልጽ የሚሆነው ይሄ መጅሊስ እንዲህ አይነት ነገራቶችን defend ከማድረግ ሄዶ lobby ም ሰርቶም ይሁን convince አድርጎም ይሁን ይህንን ነገር ከማሳካት succeed ከማድረግ ይልቅ በየመስጂዱ እየሄደ ኢማሞችን ማባረር፣ የመድረሳ ተማሪዎችን፣ ጥቃቅን ትናንሽ የመድረሳ ተማሪዎችን ከመድረሳ ማስወጣት፣ ከመድረሳ ማፈናቀል፣ ቁርአን እንዳይቀሩ ማድረግ፣ ቁርአን የሚቀራባቸው ትላልቅ ሂፍዝ ማዕከሎችን ማፍረስ፣ ይሄ ነው ስራው አድርጎ የያዘው መጅሊስ። So ስለዚህ ኪሱን የሚያደልብ፣ ኪሱን ለማወፈር፣ ኪሱን ለማደለብና ወንበሩን ለመጠበቅ የሚንቀሳቀስ መጅሊስ እንጂ ሙስሊሞችን አንድ ለማድረግ፣ የሙስሊሞችን ልዩነትን ወደ አንድ አጥቦ ደግሞ ወደ አንድነት የማምጣት ወይንም በልዩነቱ አምኖ የሁሉንም ልዩነት recognize አድርጎ ሁሉንም በእኩል ለመምራት እሳቦት ያለው መጅሊስ አይደለም ያለው። ኢማሞችን ከደሞዝ የሚያባርር፣ ኢማሞችን የሚሳደቡ፣ ኮሚቴ የመስጂድ ኮሚቴ ካልቀየርኩ ብሎ ግብግብ የተለያዩ ጸጥታ አካላቶችን ይዞ ደልሎ የሚያመጣ፣ ሙስሊምን ለማሳሰር ይህንን የሚያደርግ መጅሊስ ላይ እኔ ምንም ተአምር አልጠብቅም። ምንም ተአምር አልጠብቅም። ተአምር መጠበቅም አያስፈልግም። So ስለዚህ ይልቅ እኔ ከዚህ ሁሉ የምመክረው ዓለም ላይ አንድ አይነት ሀሳብ ያለው፣ አንድ አይነት የተቀመቀመ ማህበረሰብ የለም። የሀሳብ ልዩነት፣ የአመለካከት ልዩነት ያለ ነው። So ስለዚህ በዚህ የሀሳብ ልዩነት ላይ የሚያምን፣ ይህንን recognize የሚያደርግ፣ የሚቀበል፣ accept የሚያደርግና የኢትዮጵያ ውስጥ የኢትዮጵያ ሙስሊሞችን አንድ ሊያደርግ የሚችል ተራማጅ መጅሊስ ያስፈልጋል። እውነቴን ነው የምላችሁ፣ ተራማጅ መጅሊስ ያስፈልጋል። ይሄ መጅሊስ እስካለ የትኛውንም ኢኮኖሚያዊ ጥያቄያችን፣ የትኛውንም ፖለቲካዊ ጥያቄያችን፣ የትኛውም ማህበራዊ ጥያቄዎቻችን ወላሂ አይፈታም። ስለዚህ ትልቁ ነገር ግን በሀሳብ ልዩነት ላይ ማመን፣ የሚያምን generation መፍጠር፣ የሚያምን መጅሊስ መፍጠር፣ የሚያምኑ ተቋማቶች መፍጠር፣ በውይይት ላይ የተመሰረቱ ተቋማቶች መፍጠር። ይህንን እስካልቻለን ድረስ የትኛውንም ጉዳዮቻችን በመጅሊስም ይሁን በተናጠል መፍትሄ ያገኛሉ ብዬ never እኔ አላስብም። So as እንደ ሙስሊም አንድ መሆን ይጠበቃል። አንድ መሆን የሚጠበቀው ግን አንደኛው ከኔ ውጭ ያለው ሌላ አመለካከት ይህንን አደርጋለሁ ብሎ በማለት ግን never አንድነት ሊመጣ አይችልም። አንድነት ሊመጣ አይችልም። So ስለዚህ ይህ መጅሊስ በቃ ከመጣ ጀምሮ እያየ ነው ያለነው፣ በርካታ ኢማሞች ያለምንም ጥፋታቸው በሀሳብ ልዩነት ብቻ፣ የሀሳብ ልዩነት ባለማስተናገድ ብቻ ተባረዋል። እኛ ሙስሊም ነን በሚል አካል በሙስሊም ላይ የሚደረግ እንዲህ አይነት ዘግናኝ የሆኑ፣ ጭካኔ የተሞላባቸው፣ አሳፋሪ የሆኑ ነገራቶችን፣ እስሮች፣ ድብደባዎች፣ ማፈናቀሎች፣ ማሸማቀቆች፣ ስም ማጥፋቶች፣ ይሄን ሁሉ ነገራቶች እያሉ ሌላ ቦታ ቢከሰት ደግሞ እንዴት ሊገርም ይችላል? መጀመሪያ ሙስሊም ነን፣ መሪ ነን፣ leader ነን ብሎ የሚሉ አካላቶችስ መጀመሪያ የሙስሊሙን መብት መቼ አከበሩ? ፌዴራል መጅሊሱ ዙረት ላይ ነው። ስለዚህ የትግራይ ክልል የሂጃብ ጉዳይ ለሱ ምንም አይደለም። ምክንያቱም በእያንዳንዱ ጉዞ፣ በእያንዳንዱ እንትን ስብሰባ አበል አለ። ስለዚህ ቅድም እንዳልኩት ገኒማ ክፍፍል ላይ ነው። በመጨረሻም ለትግራይ ክልል መንግስት አካላት የማስተላልፈው መልእክት ቢኖር ያው ሂጃቡን በዚህ መልኩ ምን ተደርጓል ማለት ነው፣ ያው ተመልሷል። ነገር ግን ያው የትግራይ ክልል ሁለቱም አካላቶች ይህንን ጉዳይ መርምረው ለአንዴና ለመጨረሻ ጊዜ ወደፊት በማይከሰቱባቸው ሁኔታዎች ላይ እንዲህ አይነት የሚወስዱ አካላቶችን በሕግ አግባብ በመጠየቅና ለሕግ በማቅረብ ተጠያቂ በማድረግ እነዚህ ጉዳዮችን ማዳፈንና እንዲህ አይነት ጉዳዮችን በብሔርም በሃይማኖትም በምንም እንዳይከሰቱ እንዲህ ክልሉን ሰላማዊ ማድረግ ይጠበቅባቸዋል ወይንም ይኖርባቸዋል ብዬ አስባለሁ። ለዛሬው በዚህ በአክሱም ከተማ በሙስሊም ተማሪዎች ወይንም በሙስሊም ሴት ተማሪዎች ላይ ሂጃብ ክልከላ ላይ በተመለከተ የነበረን ትንታኔ ወይንም የነበረን መረጃ ማጋራት ይህንን ይመስል ነበረ። በሌሎች መሰል የሀገር ውስጥም ይሁን በሌላ ዓለም አቀፍ ጉዳዮች ከእናንተ ጋር እስክንገናኝ ሰላሙ አለይኩም ወራህመቱላሂ ወበረካቱ።